ተኮር እንዲሆን ተደርጎ እንዲጸለይ ነው ኢየሱስ ክርስቶስ ጸሎትን ያዋቀረው። አንደኛው እግዚአብሔርን ማግነን ወይም ደግሞ የእግዚአብሔር ታላቅነት ተኮር እንዲሆን፣ ታላቅነቱን magnify እንድናደርግ፣ እግዚአብሔር ታላቅ እንደሆነ እንድናውጅ፣ ደግሞም አባታችን እንደሆነ እንድናውጅ። Because እሱ ታላቅ ነው፣ then ደግሞም ደግሞ አባታችን ነው። Then እሱን መወደስ እንድንችል፣ ይህ ታላቅ የሆነ ገናና የሆነ አባት አባታችን ስለሆነ እንድንቀድሰው ማለት ነው። ሌላው እግዚአብሔራዊ አገዛዝ እንዲመሰረት፣ እኔና እናንተ ሕይወት ውስጥ እግዚአብሔራዊ አገዛዝ እንዲመጣ፣ እኔና እናንተም ደግሞ ሌሎችም ከእኔና ከእናንተም ደግሞም ደግሞ ከምንኖርበት environment ስልጣናቸውን እንዲያነሱ፣ የእግዚአብሔር ስልጣን እንዲተከል፣ then ፈቃዱ እንዲፈጸም። ይሄ የመጀመሪያው የጸሎታችን line ነው። የእግዚአብሔር ታላቅነት፣ አባትነቱ፣ ደግሞም ደግሞ ፈቃዱ ሊነግስ ወይም ደግሞ ሊቀደስ የሚገባው ማንነት ያለው መሆኑ፣ ይህ ደግሞ በትክክል መንግስቱ ሊመሰረት የሚገባ አምላክ እንደሆነ የመጀመሪያው line ላይ ልናሰምረው የሚገባ ጸሎታችን። ሁለተኛው ግን የእኔና የእናንተ ጉዳይ ነው። የእኔና የእናንተ ጉዳይ፣ የእኔና የእናንተ issue፣ እኔና እናንተ አሁን ያለንበት ሁኔታ ነው። እኔና እናንተ የምንኖርበት ሰሞነኛ ሁኔታ ነው። እኔና እናንተን የሚመለከት ጉዳይ ነው። አያችሁ፣ እግዚአብሔር አባታችን ስለሆነ፣ እግዚአብሔር ሉዓላዊ ስለ እኔና እናንተ የምንኖረው ለእግዚአብሔር ዓላማና ፈቃድ ስለሆነ የመጀመሪያው ረጅሙ ጸሎታችን እግዚአብሔርን ተኮር መሆን መቻል አለበት። እግዚአብሔር ልጅ እየጸለየ ነው እንዲል፣ ፍጥረተ ዓለሙ ሁሉ የእግዚአብሔር ልጅ እየጸለየ ነው ብሎ እንዲቀበለን የመጀመሪያው ጸሎታችን አራቱን pillar ኦች ወይም መሰረቶችን ይዘን እግዚአብሔር ተኮር የሆነውን ልመናችንን ማቅረብ ነው። ሁለተኛው ጉዳይ እኔና እናንተን ተኮር መሆኑ ነው። የኔና የእናንተ ጉዳይ ነው። እግዚአብሔር የኔና የእናንተ ጉዳይ ስለሚያገባው፣ ነገር ግን ቅደም ተከተሉን ሳይለቅ ማለት ነው። እኔና እናንተን ተኮር የሆነ ጸሎት ስንጸልይ የመጀመሪያው ነገር የዕለት እንጀራችንን ስጠን። የዕለት እንጀራችንን ዛሬ የሚለውን ሐሳብ እንዳትዘሉ፣ miss እንዳታደርጉ። ዛሬ ስጠን ነው የሚለው። የዕለት እንጀራችንን መቼ? ዛሬ። እስኪ ዛሬ በሉ። ኢየሱስ ክርስቶስ ዘላለም ጌታ ነው። ይሄ በጣም ብዙ ምንድነው፣ በተለይ ደግሞ በዚህኛው ዘመን በዚህኛው ጊዜ አሁን ላለን ሰዎች ድሆች የሚጸልዩ ጸሎት ይመስለናል። ማለት ወርሃዊ፣ ዓመታዊ ወይም ደግሞ የሆነ ነገር የሌላቸው ሰዎች ጸሎት ይመስለናል። እና ብዙ ሰዎች የኛውን ጸሎት ሲጸልዩ ደስ እያላቸው አይደለም የሚጸልዩ። እኔ እኮ ቤቴ ለወር የሚሆን እንጀራ አለኝ ብለው ስለሚያስቡ ማለት ነው። ማለት የዕለት እንጀራችንን ስጠን የሚለው ጸሎት የአንድ እንጀራ ጉዳይ አድርገው ያስቡታል። ማለት ምሳዬን የመብላት ጉዳይ አድርገው ያስቡታል። ከዚህ ከ church ስወጣ እምበላው ምሳ የለኝምና ምሳ አዘጋጅልኝ የማለት ዝንባሌ ይሰጡታል እና በጣም ይከብዳቸዋል። እንዲህ እኔ እኮ ለምሳ አይደለም ለራትም አይደለም እኔ እኮ ለወር አለኝ የሚል ዝንባሌ ስለሚያጠቃቸው የዕለት እንጀራችንን የሚለውን በተለምዶ ነው የሚሉት። ነገር ግን የዕለት እንጀራችንን ስጠን የሚለው አንድ እንጀራ ብቻ አይደለም። ማለት የምንበላውን የምሳ ሰዓት አንድ እንጀራ ብቻ አይደለም። ሃሌሉያ። ኢየሱስ ክርስቶስ እያለን ያለው በትክክል ከእግዚአብሔር ለእኔና ለእናንተ ሊያስፈልገን የሚገባውን ነገር ሁሉ። For example መጽሐፍ ቅዱስ ፈውስ የልጆች እንጀራ ነው ብሏል።
ማለት እንግዲህ ፈውስ ማለት የሆነ ሊጋገር የሚችል እንጀራ አይደለም። ነገር ግን የልጆቼ እንጀራ ነው፣ የልጆቼ ማዕድ ነው። ዘማሪው ሲዘምር አንተ በፊቴ ገበታን አዘጋጀህልኛል። ገበታን አዘጋጀህልኝ in a sense የሆነ እንጀራ ቦታ ላይ ወይም ደግሞ ምሳ ሰዓት ላይ መቅረብን አይደለም። እግዚአብሔር ለልጆቹ የሚያስፈልገውን ነገር ሁሉ የሚያዘጋጅ provider እንደሆነ፣ እግዚአብሔር ራሱ አዘጋጅ እንደሆነ ዘማሪው ለማሳየት ሲፈልግ አንተ ነህ ገበታን ያዘጋጀህልኝ። ኢየሱስ ዘላለም ጌታ ነው። ስለዚህ የዕለት እንጀራችንን የሚለው ጸሎት የአንድ እንጀራ ጉዳይ አይደለም። እኔና እናንተን የማይመለከት ጉዳይ አይደለም። እኔና እናንተ ከዛ የወጣን ሰዎች፣ አንዳንድ ሰዎች ከዚህኛው ጸሎት ያለፉ ይመስላቸዋል። አይ ይሄኛውን ጸሎት አልፌዋለሁኝ ብሎ ያስባሉ። ይሄኛው ጸሎት እንኳን ይሄኛው ጸሎት ዝቅ ያለ፣ እኔ ግን ከዚህ ጸሎት አንድ ሁለት ሶስት step ከፍ ብያለሁ ብሎ ያስባሉ። ነገር ግን ወዳጆች የእናንተ ጉዳይ ወደ እናንተ የማምጣት መብት ያለው እግዚአብሔር ብቻ ነው። እስኪ አሜን። እግዚአብሔር ብቻ ነው በእናንተ ሕይወት ውስጥ ምንም የማድረግ ስልጣን ያለው። የሚሰጣችሁ እግዚአብሔር ነው። በየትኛውም አቅጣጫ እናንተ ጀምራችሁ እናንተ የምትጨርሱት ምንም አይነት ጉዳይ የለም። እግዚአብሔር ማምጣት መቻል አለበት። ለዚህ ነው ኢየሱስ ክርስቶስ የዕለት እንጀራችንን ያለው፣ የሚያስፈልገንን ነገር ማለት ነው። የሚያስፈልገን ነገር ምንጩ እኔና እናንተ ልንሆን አንችልም። የሚያስፈልገን ነገር የመጀመሪያው ምንጩ ወዳጆቻችን ሊሆኑ አይችሉም። የመጀመሪያው ምንጩ የምንኖርበት ሀገር መንግስት ሊሆን አይችልም። ቤተሰቦቻችን ሊሆኑ አይችሉም። የምናውቃቸው ሰዎች ሊሆኑ አይችሉም። የሚያስፈልገን ነገር የመጀመሪያው ምንጭ ራሱ እግዚአብሔር ነው። ወዳጆች እናንተ ከእግዚአብሔር ካልተለቀቀላችሁ በስተቀር፣ እግዚአብሔር በዚህ ጉዳይ decide ካላደረገ፣ እግዚአብሔር ግድ የለም ይሁንለት ካላለ በስተቀር እናንተ ከየትም ልታመጡት ማለት የመልካም ነገር ሁሉ የበጎ ስጦታ ሁሉ ምንጭ የብርሃን አባት የሆነው እግዚአብሔር ስለሆነ አንዳንድ ሰዎች አይ አጎቴ እኮ ነው ያደረገልኝ ይላሉ። አጎቴ እኮ ነው ይሄን የሰጠኝ ይላሉ። ወዳጅ አጎቴ አይደለም የሰጠኝ። አይ አባቴ እኮ ነው የሰጠኝ ይላል። ወንድሜ አባት አይደለም የሰጠህ። አባት ይህንን የመስጠት መልካምነት የለውም። አጎትም ይህንን የመስጠት መልካምነት የለውም። እግዚአብሔር ይህንን ሰው ሎሌ አድርጎ ስለተጠቀመበት እንጂ ይህ ሁሉ በጎነት ከብርሃናት አባት ከእግዚአብሔር ብቻ ነው የወረደልህ። መጽሐፍ ቅዱስ የሚለው ይህንን ስለሆነ ከእግዚአብሔር ዘንድ ብቻ ይወርዳሉ ስለሚል ማለት እግዚአብሔር ባልወሰነበት ጉዳይ ወዳጆች፣ አይ የመጀመሪያ ወሳኝ ሆኖ አጎት ሊሰጥ አይችልም። እግዚአብሔር ተው ብሎት ነው የለቀቀልህ። እግዚአብሔር ስጠው ብሎት ነው ወዳጅ። እሱ ይግባውም አይግባውም፣ እሱ understand ያደርግ አያድርግም ወዳጆች፣ የተለቀቀልህ ነገር ሁሉ ምንጩ ራሱ እግዚአብሔር ነው። የመጀመሪያ ምንጩ አጎት ሊሆን አይችልም። የመጀመሪያ ምንጩ የበጎነቱ ባለቤት ሰውየው ሊሆን አይችልም። የዚህ የበጎነት ባለቤት እግዚአብሔር ብቻ ነው። ነገር ግን እግዚአብሔር በማንም ሊጠቀም ይችላል። እንደ አጋጣሚ ሆኖ በአጎትህ ተጠቀመ፣ እንደ አጋጣሚ ሆኖ በአባትህ ተጠቀመ እንጂ እግዚአብሔር ነው ያደረገልህ። ኧረ አሜን። የሆነልኝ ነገር ሁሉ ከእግዚአብሔር ነው የሆነልኝ በሉኝ ባካችሁ። ከእግዚአብሔር ብቻ ነው የሆነልኝ በሉኝ ባካችሁ። ኢየሱስ ክርስቶስ እሱን ነው እያለ ያለው። ማለት የዕለት እንጀራችሁ ያለው እግዚአብሔር እጅ ውስጥ ነው እያለን ያለው። በሌላ አማርኛ የሚያስፈልጋችሁ ነገር ማለት ነው። እንጀራን አሁን እኛ የምናውቀው እንጀራ ዳቦን ብቻ እንዳልሆነ define ስላደረግን ማለት ነው። No የአንድ እንጀራ ጉዳይ እንዳልሆነ define ስላደረግን ማለት ያኔ የነበረው ርዕዮት ወይም ደግሞ ያኔ የነበረው ቋንቋ የትኛውንም የሚያስፈልገንን ነገር በእንጀራ ስለሆነ በማዕድ ስለሆነ የሚገለጠው ማለት ነው። ጤንነትም ሊሆን ይችላል፣ ስራም ሊሆን ይችላል፣ የሆነ የሆነ ነገርም ሊሆን ይችላል። በእኔና በእናንተ እንኳን culture ውስጥ ሰዎች ስራቸውን አይ በእንጀራ የመጣ ይላሉ። ሰዎች የሆነ ጥቅማቸው no በእንጀራ ከሆነ የመጣ ይላል። ነገር ግን አንድ እንጀራ ምሳ ሰዓት የሚበሉትን እያሉ አይደለም ያሉት። በህይወታቸው የሚኖሩለትን የሆነ የስራ ጉዳይ ሊሆን ይችላል። የሆነ ትልቅ company እያዩ ሊሆን ይችላል። አይ እንጀራ እኮ ነው የሚሉት። ኢየሱስ ክርስቶስ እሱን ነው እየነገረን። እግዚአብሔር ሊያደርግልን የሚገባው ነገር ሁሉ፣ ለእኔና እናንተ ሊሆንልን የሚገባው ነገር ሁሉ፣ ሊሆንልን የሚገባው ከእግዚአብሔር ብቻ እንደሆነ understand አድርገን የኔና የናንተ አይኖች በሰዎች ላይ እንዳይሆኑ ማለት ነው። ልክ የመጀመሪያዎቹ አባቶቻችን ወይም ደግሞ አባቶቻቸው እስራኤላውያን በምድረ በዳ ይሄዱ በነበሩበት ጊዜ እግዚአብሔር ያደርግ የነበረው የየዕለት እንጀራቸውን ይሰጣቸው ነበር። መና የሚለቀቅላቸው ዘጸአት 16 ላይ በየቀኑ ማለዳ ነበር። የእግዚአብሔር ዓላማ ምንድን ነው? ግድ የለም እግዚአብሔር ስግብግብ አምላክ ሆኖ ሳይሆን በእግዚአብሔር ላይ መታመናቸው እየጨመረ እንዲሄድ፣ እግዚአብሔር የነሱ provider እንደሆነ እንዲገባቸው፣ እግዚአብሔር አለልኝ እንዲሉ፣ ማለት ለሳምንት ለሳምንት ሰብስበው አይ በዚህኛው ሳምንት እግዚአብሔር አያስፈልገኝም እንዳይሉ። አንዳንድ ሰው እኮ ለዓመት ስላለው እኮ የእግዚአብሔር አስፈላጊነቱ ጉዳይ ጥያቄ ምልክት ውስጥ ይወርድበታል። እና ባይናገርም እንደዚህ አይነት ምንድነው ዝንባሌ ላይ ይወድቃል። አይ አሁን ሙሉ ሆኗል፣ ያ ሰነፍ ሰውዬ እንዳለ በቃ ጎተራው ሞልቷል፣ ለብዙ ዘመን የሚሆን ማዕድ አለ። ከዚህ በኋላ የሚያስፈልግ የለም። ከዚህ በኋላ ለነፍሴ የሚያስፈልግ ለስጋ የሚያስፈልግ ነገር ስለሌለ ነፍሴ ሆይ ደስ ይበልሽ ብይና ጠጪ እንዳላት እግዚአብሔር ደግሞ በሌሊት መጥቶ no ይሄ ጎተራ ላይ የሰበሰብከው ሳይሆን እኔ ነኝ የማስፈልግህ እንዳለው። ኧረ አሜን፣ ኧረ አሜን። እግዚአብሔር ይህንን ህይወት ሊያለማምዳቸው ስለፈለገ ነው። ማለት የሚያስፈልጋቸው የተሰበሰበ መና ሳይሆን ራሱ እግዚአብሔር እንደሆነ፣ እግዚአብሔር በየቀኑ ማብላት የሚችል አምላክ እንደሆነ ኢየሱስ ክርስቶስ ለዛ ነው የዕለት እንጀራችንን ዛሬ የሚለው በእግዚአብሔር ላይ እንድንተማመን። ሃሌሉያ፣ ኧረ አሜን። ለሳምንት ያላለው ለዚህ ነው። ለዓመት ያላለው ለዚህ ነው። በእግዚአብሔር ላይ እንድንተማመን፣ በእግዚአብሔር ላይ confidence እንዲኖር፣ ራሱን እግዚአብሔርን አምነን እንድንኖር የዕለት እንጀራችን የሚያስፈልገንን ነገር ማለት ነው። አንዳንድ ሰዎች ወስደው ዞር ማለት ነው የሚፈልጉት። ማለት መዝናናት ይፈልጋሉ። እነሱ ብቻ የመሰረቱትን ህይወት መምራት ይፈልጋሉ። ነገር ግን በየዕለቱ ማለት ኢየሱስ ክርስቶስ እግዚአብሔር በየዕለቱ ያስፈልጋቸዋል እያለ ግድ የለም ማለት ምንድነው? ለነገ ምግብ ስለሌላችሁ አትጨነቁም። ለሚቀጥለው የሆነ መድን ባይኖራችሁ ግድ የለም፣ እግዚአብሔር ስለሚያስፈልጋችሁ ነው። ስለዚህ እንደዚህ ያላችሁ የዕለት እንጀራችንን ዛሬ ስጠን። እግዚአብሔር በዚህ መንፈስ ይባርካችሁ። አረ አሜን። እስራኤላውያን እግዚአብሔር እንዲያደርጉት ፈልገው እንዲለማመዱት ፈልጎ ያልተሳካላቸው ነገር እሱ ነው። እንዲለማመድ በእግዚአብሔር ላይ መተማመንን፣ በቃ እግዚአብሔር ስላለኝ ምንም አልሆንም፣ እውነት ለዛሬ እግዚአብሔር ሰጥቶኛል፣ ደግሞ ለነገ ደግሞ እሱ አለኝ። ሃሌሉያ፣ አረ አሜን። ለዛሬ የምበላውን እግዚአብሔር ሰጥቶኛል፣ ለነገ ደግሞ እኔ ሰብስቤያለሁ እንዳይሉ እነሱ የሚፈልጉት የነበረው ነገር እሱ ነው። ለነገ እንዲሰበስቡ ማለት ነው። ራሳቸው መር መንግስት እንዲመሰርቱ ማለት ነው። በቃ እግዚአብሔር ራሱ ምን ያደርግልኛል፣ ዛሬ እግዚአብሔር ጋር መሄድ አያስፈልገኝም የሚል መንግስት እንዲመሰርቱ፣ ዛሬ መጸለይ አያስፈልገኝም፣ መለመን አያስፈልግም። እግዚአብሔር ለነሱ ያለውን ስፍራ ዝቅ አድርገው እንዲያስቡ ማለት ነው። አሁን እግዚአብሔር ባይኖርም ቢኖርም ግድ የለም it's okay አይነት ህይወት እንዲኖሩ ማለት ነው። ብዙ ክርስቲያኖች አሁንም እንደዚህ ነው የሚያስቡት። እንደዚህ የሚያስቡ ብዙ ሰዎች አሉ። በቃ እግዚአብሔርን መጠየቅ የለሽ ህይወት ለመመስረት የሚታገሉ ማለት ነው። የጥያቄ ጉዳይ ይዟቸው ነው እንጂ ተደላለው ስለመቆም የሚያስቡ ማለት ነው። በቃ ቤቴ ሞልቷል አይነት ጸሎት እኔና እናንተ የምናምነው እግዚአብሔርን ነው። አረ አሜን። አካውንታችንን አናምንም። ጎረቤቶቻችንን አንታመንም። አጠገባችን ያሉትን ሰዎች አንታመንም። አረ አሜን። ለዚህ ነው ማለት የምንተማመንበት አባት አለን። ስለዚህ የሚያስፈልገንን በየዕለቱ በየጊዜው እግዚአብሔር በዚህ መንፈስ ይባርካችሁ። አረ አሜን። እግዚአብሔር በዚህ መንፈስ ይባርካችሁ። በእግዚአብሔር trustful እንድትሆኑ፣ በእግዚአብሔር እንድትረኩ፣ በእግዚአብሔር እንድታርፉ፣ በእግዚአብሔር ሰላም እንድትሆኑ፣ እግዚአብሔር አለኝ እንድትሉ፣ እግዚአብሔር በቅቶኛል እንድትሉ፣ አረ አሜን። እግዚአብሔር እኔ በእግዚአብሔር ሙሉ ነኝ እንድትሉ፣ ሃሌሉያ። አረ አሜን። በእግዚአብሔር የተረፈው ሰው ነኝ እንድትሉ፣ በእግዚአብሔር ሁሉ ያለው ሰው ነኝ እንድትሉ፣ አረ አሜን። የሚያስፈልገኝን ነገር ከእግዚአብሔር እቀበላለሁ እንድትሉ በክርስቶስ ኢየሱስ ይሄ መንፈስ በእናንተ ላይ ይሁን። በየቀኑ በእግዚአብሔር ላይ አይኖቻችሁን እንድታደርጉ እግዚአብሔርን መተማመን ይሁንላችሁ። አረ አሜን። የዕለት እንጀራችሁን እግዚአብሔር ይሰጣችኋል። የሚያስፈልጋችሁን ማለት ነው። ምንድነው? ሀገሮች የከነዓናውያን ነገስታት እየተጨነቁ ነው ያሉት። ነገር ግን በእግዚአብሔር ሕዝብ መካከል አንድም ቀን ድርቀት ተወርቶ አያውቅም። አንድም ቀን እጥረት ተወርቶ አያውቅም። አረ አሜን። በክርስቶስ ኢየሱስም በአንተም ሕይወት ውስጥ አይወራም። ኧረ አሜን። በክርስቶስም ድርቀት አይወራም። ኧረ አሜን። ረሃብ በአንተ ሕይወት ውስጥ አይወራም። ኧረ አሜን። እግዚአብሔር በየማለዳው ይጎበኝሃል። ኧረ አሜን። እግዚአብሔር በየቀትሩ ይጎበኝሃል። ኧረ አሜን። ወዳጆቼ እንዳጋጣሚ እግዚአብሔር እንትን አድርጎ ዛሬ ለሆነ ቢለቀቅላችሁ የማያስፈልጋችሁ ነገር ቢሰጣችሁ ቅዱሳን እመኑኝ በነጋታው ብል ይበለዋል። እውነቴን እኮ ነው። ከእግዚአብሔር መቀበል ይሆንላችሁ። ኢየሱስ ክርስቶስ ስለ continuity ነው እያወራ ያለው፣ በቀጣይነት ማለት ነው። እነንትና ቤት ድርቅ ሊመጣ ይችላል፣ ያንተ ግን ደሞዝ ከጌታ ነው። እንትና ቤት ረሃብ ሊመጣ ይችላል፣ ያንቺ ግን ደሞዝሽ ከጌታ ነው። አሜን። የሆነ ኑሮ ውድነቱ ጣራ ሊደርስ ይችላል፣ ያንተ ግን ደሞዝ ከጌታ ነው። አሜን። ስለዚህ አንተ ቤት ረሃብ አይወራም። አሜን። እባካችሁ በሉኝ፣ በእኔ ህይወት ላይ በሉኝ፣ እባካችሁ በእኔ ቤት ላይ በሉኝ፣ እባካችሁ በዘመኔ ሁሉ በሉኝ፣ ደሞዜን ከጌታ ስለምቀበል ረሃብ ቤቴ አይወራም። አሜን። እጥረት ቤቴ አይወራም በሉኝ እባካችሁ። በክርስቶስ ኢየሱስም ሆኖላችኋል። እናንተ ቤት ረሃብ አይወራም። እናንተ ቤት መከራ አይወራም። እናንተ ቤት ስደት አይወራም። አሜን። እመኑኝ ቅዱሳን፣ የምትቀበሏቸው በጣም ከባድ ከፍ ከፍ ያሉ company ዎች ቢሆኑ የሆነ ጊዜ ግሽፈት ይገጥማቸዋል እና የሰራተኛ ቅነሳ ይደረግ ይባል፣ በቃ አልቻልንም ይባል። ደሞዝ የምትቀበሏቸው እነ እከሌ እነ እከሌ እነ እከሌ እነሱ ራሳቸው እኛ ራሱ ለቅጥር እየሄድን ነው ሊሏችሁ ይችላል። የሆነ መፍትሄ አብጅ ይሏቸዋል። በቃ እስከ አሁን ከኛ ጋር ነበርክ በጣም thank you ብለው በጣም ከአጭር የስንብት ደብዳቤ ጋር ይሰዷቸዋል። Because የሆነ ግሽፈት መጥቶብናል መቋቋም አንችልም ይሏቸዋል። Because ከነሱ ስለሆነ ደሞዝ የምትወስዱት ምንም ጥያቄ የለውም። የሚቀጥለውን ቀናችሁን ውሃ በላው ማለት ነው። ነገር ግን ከጌታ የሚቀበል ሰው አሜን። በየቀኑ ደሞዝ ከጌታ ያለው ሰው አሜን። አባቱ ግሽፈት ስለማያውቅ አሜን። ሰራተኛ ቀንሶ ስለማያውቅ ኧረ ሃሌሉያ። እምመግበው በዝቶብኛል ብሎ ስለማያውቅ ኧረ ሃሌሉያ። ለዘላለም የጸና ህይወት ማኖር ስለሚችል ኧረ አሜን። ዘና ብላችሁ ኧረ አሜን። ዘና ብላችሁ ኧረ ሃሌሉያ። ሐሩር ሊመጣ ይችላል። ሐሩር ሳይጠብሳችሁ ኧረ አሜን። አንድም ቀን የመልቀቂያ ደብዳቤ ሳይደርሳችሁ ኧረ ሃሌሉያ። ዘላለማችሁን የሚያስቀጥል ክንድ ኧረ አሜን። የእግዚአብሔር ክንድ ብቻ ስለሆነ ኢየሱስ ክርስቶስ እንደዚህ ነው ያለው። ኧረ አሜን። ዛሬ ነው ያለው። ኧረ ሃሌሉያ። ኧረ አሜን። ኢየሱስ ክርስቶስ ዘላለም ጌታ ነው። ለሁል ጊዜ ማለት ነው። እግዚአብሔር ለሁል ጊዜ ሰማያትን ይከፍትላችኋል። ኧረ አሜን። ለሁል ጊዜ ሰማያትን ይከፍትላችኋል። ኧረ አሜን። ታውቃላችሁ እግዚአብሔር ህዝቡ ለነገ መጨነቅ ሲጀምር እግዚአብሔር ይቆጣ ነበር። ለነገ መጨነቅ ሲጀምር ማለት ነው። ለነገ ማዘን ሲጀምር ወይኔ በጣም ዛሬ የሆነ የሆነ ነገር አለ፣ ስለዚህ ሲጀምር፣ ምናልባት ነገ እግዚአብሔር ቢረሳኝም ብሎ ማሰብ ሲጀምር፣ ታውቃላችሁ እግዚአብሔር ይቆጣ ነበር። አንዳንድ ሰው እንደዚህ ነው የሚመስለው፣ ነገ እግዚአብሔር ቢረሳኝስ ብሎ ያስባል። ወዳጅ እግዚአብሔር ሰው አይደለም። ነገ እግዚአብሔር ቢያረፍድስ ብሎ ያስባል። እግዚአብሔርን በመሮጥ ማንም ቀድሞት አያውቅም። ኧረ አሜን ብላችሁ ውሰዱ። እግዚአብሔር ነገ ባይመቸውስ ብሎ ማሰብ ይፈልጋል። ማለት ከእግዚአብሔር ይልቅ የተጠበበ ይመስለዋል እና ግድ የለም ብሎ ማለት በጎን ነው። ወዳጅ እግዚአብሔር ለዘላለም ካንተ ጋር ነው። እግዚአብሔር ለዘላለም አይረሳሽም። ኧረ አሜን። እግዚአብሔር ለዘላለም አይጥልህም። ኧረ ሃሌሉያ። እግዚአብሔር ለዘላለም ፕሮግራሙ አንተ ነህ። ኧረ አሜን። እግዚአብሔር ለዘላለም አጀንዳው አንቺ ነሽ። ኧረ አሜን። አይረሳችሁም። እግዚአብሔር የእናንተ ጉዳይ ወዳጆች ቀዳሚ ጉዳዩ ነው። የአንቺ ጉዳይ ቀዳሚ ጉዳዩ ነው። ኧረ አሜን። በማለዳ የሚፈጽመው ጉዳዩ ነው። ኧረ አሜን። ዘግይቶብህ አሳፍሮ አያውቅም። ኧረ አሜን። ለዘላለም ደግሞ አያሳፍርህም። ኧረ አሜን። ስለዚህ እንደዚህ ያለ የዕለት እንጀራችን የሚያስፈልገንን ሁሉ ሃሌሉያ። አረ አሜን። በክርስቶስ ኢየሱስም በእግዚአብሔር ላይ መታመን ይሁንላችሁ። በእግዚአብሔር ላይ መታመን ይሁንላችሁ። አንዳንድ ሰዎች የሆነ የሆነ ነገር አድርገው ነገን መቅደም ይፈልጋሉ። No ወዳጅ፣ አንተ ግድ የለም ወዳጅ፣ በምን በሚጢጥዬ አቅምህ ነገን ልትቀድም አትችልም። እግዚአብሔር ስለቀደመው ነገ ኧረ አሜን። ነገ ሊያሰጋህ አይችልም። ነገሽ ሊያስፈራሽ አይችልም። እግዚአብሔር በየማለዳ ወደ አንተ ይመጣል። ኧረ አሜን። እና ታሪክ አይነግረንም። ታሪክ አይነግረንም። መና ዘገየ የሚል ነገር ታሪክ አይነግረንም። እስራኤላውያን በመንገድ ላይ ሲጓዙ ማለዳ 12 ሰዓት ይመጣ የነበረ መና በአጋጣሚ ባጋጠመው ችግር 4 ሰዓት ላይ ነው የደረሰው የሚል ታሪክ አይነግረንም። እግዚአብሔር የማይቀደም አምላክ ስለሆነ እግዚአብሔር ባህሪ አይቀይርም። ኧረ አሜን። ባንቺም ላይ እግዚአብሔር ባህሪ አይቀይርም። ኧረ ሃሌሉያ። በየማለዳው ይደርስልሃል። ኧረ አሜን። በየማለዳው ይደርስልሻል። ኧረ አሜን። የሚያስፈልግ ሰዓት ላይ ይደርስልሃል። ኧረ አሜን። እኔና እናንተ እኮ የምንጨነቀው የሚያስፈልገን ሰዓት ላይ ሳንደርስ ነው። ገና ማዶ እያለን እኮ ነው። ብዙ ሰዎች እኮ እንደዚህ ነው። ገና ማዶ እያሉ የእግዚአብሔር ሰው እኮ እኔ ነገ እኮ ምኖር አይመስለኝም ይላል። እነሱ እኮ ዛሬ ናቸው። በቃ እኮ እንትና እኮ ቀጣይ ሳምንት አባረርሃለሁ ብሎኛል። ከዚህ በኋላ ምን ሊውጠኝ እንደሚችል አላቅም። ምንም አይውጥህም። በቃ የሆነ ነገር ብለህ አስበህ በቃ የቀጣይ ወር የቤት ኪራይ እንዴት እንደሚከፈል አላቅም። እንኳን እሰይ አትወቅ። ኧረ አሜን። እግዚአብሔር ግን ቀድሞ አውቋል። ኧረ ሃሌሉያ። እግዚአብሔር ቀድሞ ስላወቀ በዛ ቀን ላይ ዛሬ ሲሆን ይሰጥሃል። ኧረ አሜን። ዛሬ ሲሆን ይሰጥሻል። ኧረ አሜን። ዛሬ ሲሆን ይሰጣችኋል። ያ ማለት እግዚአብሔር የሰጣችሁን የትኛውን ነው፣ because እሱም የእግዚአብሔር ስጦታ ስለሆነ ማለት ነው። አንዳንድ ሰዎች ቤታቸው ቁጭ ብለው ነው የሚጠብቁት። ቤታቸው ቁጭ ብለው የሚያስቡት ነገር እሱ ነው። በቃ እግዚአብሔር መና ይሰጠኛል። እግዚአብሔር ጉልበት እንደሰጠህም መዘንጋት የለብህም። እግዚአብሔር አእምሮ እንደሰጠህም መዘንጋት የለብህም። እግዚአብሔር እጅና እግር እንደሰጠህም መዘንጋት የለብህም። ይልቁን አንተ ራስህ መና ስለመሆን ነው። እግዚአብሔር እኔን ራሴን መና አድርጎ ለ somebody ያስነሳኛል ብለህ ነው መነሳት ያለብህ እንጂ አረ አሜን። እኔ ራሴ ለሆነ ለተጨነቀ ሰው መና ሆኛለሁኝ፣ እግዚአብሔር መና አድርጎ ያስነሳኛል ብለህ ነው ማሰብ ያለብህ እንጂ አንዳንድ ሰው ቤት ቁጭ ብሎ እኮ እግዚአብሔር ሰነፍ አምላክ ስላልሆነ ለስንፍና እግዚአብሔር recognition የለው። እግዚአብሔር ታታሪ አምላክ ነው። ሰራተኛ አምላክ ነው። ትጉ አምላክ ነው። አረ አሜን። እጆቹን አጣጥፎ የሚቀመጥ አምላክ አይደለም። አንዳንድ ሰዎች እንደዚህ ነው የሚለው፣ የዕለት እንጀራችንን ስጠን የሚለውን word quote አድርገው አንተ ግን ተቀመጥ የሚል ይመስላችኋል። Comfortable የሆነ ህይወት ውስጥ ልትኖሩ ትችላላችሁ። ነገር ግን እዛ ህይወት ውስጥ የምትኖሩት እግዚአብሔር ስላላችሁ መሆኑን understand ማድረግ መቻል። እግዚአብሔር ከሌላችሁ ግን ያንን ቀን መሻገር የምትችሉበት አቅም የላችሁ። አንዳንድ ሰዎች በጣም ብዙውን ጊዜ እነሱ የሚሻገሩት ይመስላችኋል። በጣም ብዙውን ነገር እነሱ የሚያደርጉት ይመስላችኋል። በቃ ቀላል ቀላል ነገር ይመስላችኋል። ወዳ ከባድ ሊሆን ይችላል፣ ቀላልም ሊሆን ይችላል። የትኛውንም ነገር ግን የሚያደርግላችሁ እግዚአብሔር ምሕረት ነው። የትኛውንም ነገር የምትቀበሉት ከእግዚአብሔር ነው፣ ከሰው አይደለም የምትቀበሉት። እንትና ያደረገላችሁ በጎነት እንዳይመስላችሁ፣ እንትና ያሰበላችሁ ቸርነት እንዳይመስላችሁ። እግዚአብሔር በእናንተ ሕይወት ውስጥ የሆነ ነገር ከነቀለ፣ እመኑኝ፣ የሆነ ነገር እግዚአብሔር ካነሳ፣ ተውት፣ ከለላውን ምናምን አይደለም፣ ተውት። እሱማ በጣም በእጅግ በጣም ከባድ ነገር ነው። እጅግ በጣም silly የምትባልን የእግዚአብሔርን provision ከእግዚአብሔር ማጣት ያቆማችሁ ቀን ምንም ጥያቄ የለውም። ነገ ላይ ለመድረስ ምንም ዋስትና የለም። ነገን ለማየት የእግዚአብሔር ሰጭነት ያስፈልጋችኋል። ነገ ላይ ለመድረስ የእግዚአብሔር ሰጭነት ያስፈልጋችኋል። እግዚአብሔር ብርሃንን ሊሰጣችሁ ይገባል። እግዚአብሔር ሰላምን ሊሰጣችሁ ይገባል። እግዚአብሔር ጽድቁን ሊሰጣችሁ ይገባል። እግዚአብሔር confidence ሊሰጣችሁ ይገባል። እግዚአብሔር እድል ሊሰጣችሁ ይገባል። ሊሰጣችሁ ይገባል። እኛ ብዙውን ነገር ከራሳችን አንዳንዱን ነገር ከጌታ የምናገኝ ሰዎች አይደለንም። ሙሉውን ነገር የሚያደርግልን እግዚአብሔር ነው። ስለዚህ እኔና እናንተ በድፍረት እግዚአብሔርን መጠየቅ መቻላል። የትኛውንም ነገር ጤነኛ የሆነ እስትንፋስ ሊሆን ይችላል። ጤነኛ የሆነ ነገር ሊሆን የትኛውንም ነገር for example ሰዎች እንደዚህ ያደርጋሉ አይደል? በጣም አንዳንዴ ምግብ ሲሆን የሆነ የሆነ ነገር ከበድ ያለ ነገር ሲሆን አመስግነው ይበላሉ። ቀላል ነገሮችን ግን ለማመስገን እንትን አያደርጉም አይደል? ፈቃደኛ አይደሉም። በእነሱ እጅ ወይም ደግሞ somebody የሰጣቸው ይመስላል። ሙዝ ሰው እንዳጋጣሚ ቆርጦ ቢሰጣችሁ ሰዎች ሳያመሰግኑ ነው የሚበሉት። የሚያመሰግኑት የሆነ ማዕድ ሲሆን እና አንዳንድ የሚመስለው ፕሮቶኮሉን ለመጠበቅ ነው እንጂ በእርግጥ ከእግዚአብሔር የተቀበልነው እንደሆን ገብቶን የምናደርገው። የሆነ ሰዎች ቆሎ ሲሰጧችሁ እርግጠኛ ነኝ ሰዎች ለሆነ ትልቅ ነገር ያመሰግናሉ እና ቆርሰው ምን ይበሉት። ቆሎ ሲሆን ግን በጭራሽ ውሃ ሲሰጧቸው አመስግነው አይጠጡም አይደል? ቆሎ እንዳጋጣሚ መንገድ ላይ የሆነ ሰው ሲሰጣችሁ ጥያቄ የለውም። እግዚአብሔር ሆይ ስለዚህ ቆሎ አመሰግናለሁ አትሉ። ሙዝ ውሃ ሲሰጣችሁ ውሃ ገዝተው እስኪ ውሃ የእግዚአብሔር ሰው ብሎ ሲሰጣችሁ አታመሰግኑ። ስለዚህ ውሃ አመሰግናለሁ፣ ስለዚህ ጤንነት አመሰግናለሁኝ፣ እዚህ ስለሰጠኝ ታክሲ ከዚህ መገናኛ ስለምደርስበት ስላዘጋጀህልኝ ታክሲ አመሰግናለሁ ብለው ለእግዚአብሔር recognition ለመስጠት ፈቃደኛ አይደሉም። Recognition ለእግዚአብሔር ይህንን የሰጠኝ እግዚአብሔር ነው ለማለት ማለት ነው። እና የሆነ የሆነ time ላይ ነው አንተን የሰጠኝ ብለው ሌላውን ብዙውን ነገር ግን credit ኡ እነሱ ናቸው የሚወስዱት። እግዚአብሔር ይህንን ልብስ ስለሰጠኝ አመሰግንሃለሁ፣ ይህን ጫማ ስለሰጠኝ፣ ይህን ካልሲ፣ ይህንን ጤንነት ስለሰጠኝ፣ ይህንን ወዳጅ ስለሰጠኝ። ኢየሱስ ክርስቶስ የዕለት እንጀራችንን የሚለው ውስጥ ይህ ሁሉ እውነት አለበት። ሁሉንም ነገር የምንቀበለው ከጌታ ነው። አረ አሜን። ሁሉንም ነገር እኔና እናንተ ከጌታ እንደምንቀበል ከገባን ምንም ጥያቄ የለው። በእግዚአብሔር ላይ trustful፣ በእግዚአብሔር ላይ የተማመነ ሰው እንሆናለን። የማይደነግጥ ሰው እንሆናለን። የማንፈራ ሰዎች እንሆናለን። እግዚአብሔር ጸጋ ያብዛልን። እኔ እንደዚህ ባርኪያችኋለሁ። ከዚህ በኋላ ከእግዚአብሔር ጠይቃችሁ የምትቀበሉ ሰዎች እንድትሆኑ፣ አረ አሜን። በድፍረት ከጌታ ጠይቃችሁ የሚያስፈልጋችሁን ነገር ሁሉ፣ የሚያስፈልጋችሁን ነገር in a sense መኪና ካስፈልጋችሁ መኪና ማለት ለቅንጦታችሁ ሳይሆን ስለሚያስፈልጋችሁ፣ ቤትም ሲያስፈልጋችሁ ከእግዚአብሔር። ብዙ ሰዎች እኮ እግዚአብሔር ላይ ጠቅቶ በቃ የሚከራዩትን ቤት እነሱ መክፈል የሚችሉ ይመስላችኋል። እና መከራየት ሰዎች ቤት ሲፈልጉ ወጥተው ራሳቸው ናቸው የሚፈልጉት። ግን ጌታ ቤት ግን መግዛት የሚያስችል አቅም ስለሌላቸው ግን ጌታን ቤት ግዛልኝ ብለው ይጠይቁታል። ወዳጆች ቤት የሚከራይላችሁ እንኳን ጌታ ነው። ቤት የሚከራይላችሁ አንዳንድ ሰዎች እኔ ተሳስቼ ይመስላችኋል። እና credit ኡን ለእግዚአብሔር መስጠት አይፈልጉም። በቃ ቤት ተከራይቼ የምኖረው ቤት ያስፈልገኛል፣ ጌታ ሆይ እንድትሰጠኝ እጠይቃለሁ የሚሉ ጥቂት ሰዎች ናቸው። ኪራይ ኪራዩ ሲሆን እነሱ የሚችሉት ነው የሚመስላቸው።
ወዳጆች፣ እኔና እናንተ በ share አይደለም፣ ግማሽ ግማሹን እኛ ግማሽ ግማሹን እግዚአብሔር ሆነን አይደለም የምንኖረው። ሙሉን እግዚአብሔር ሆኖ ነው የምንኖረው። አረ አሜን። እግዚአብሔር ነው እኔና እናንተ የሚያኖረን። የህይወታችን መሰረት ጀማሪውና ፈጻሚው ራሱ እግዚአብሔር ነው። ከእኔና ከእናንተ የሆነ አንዳች ነገር የለም። ስለዚህ ወዳጆች የትኛውም ከባድ ሊሆን የትኛውም ቀላል ሊሆን ይችላል። እኔና እናንተ ከእግዚአብሔር ጠይቆ መቀበልን መለማመድ መቻል አለብን። የቀለለን የሚመስለንን ነገር እኔና እናንተ የምናደርገው እየመሰልን ከሄደ እመኑኝ በቀጣይኛው ወር ትናንትና የቀለለን የመሰለን ነገር ከብዶ ይመጣል። 3,000 ብር ስለሆነ ግድ የለም አይ ምናምን ብለን በእኔና በእናንተ ጉልበት ያደረግነው ነገር ቀጣይ 15,000 ብር ሆኖ ይመጣል እና ያኔ ማልቀስ እንጀምራለን። ገና ከመጀመሪያው ነው ወዳጆች በእግዚአብሔር ላይ መተማመንን build up ማድረግ ያለብን። እኔ የምኖረው በገንዘቤ አይደለም በአንተ ነው። አረ አሜን። እኔ የምኖረው በአንተ ነው። ሊቀል ይችላል፣ ሊከብድም ይችላል። የእኔ ዋስ አንተ ነህ። የእኔ እውነተኛ መድን አንተ ነህ። እምተማመነው በአንተ ብቻ ነው። ኧረ አሜን። እኔ በገንዘቤ ተማምኜ አላቅም። እኔ ባጎቴ ተማምኜ አላቅም። እኔ በስራዬ ተማምኜ አላቅም። አካውንቴን አይቼ ተመክቼ አላቅም። የማለዳ ትምክቴ አንተ ነህ። የቀንም ትምክቴ አንተ ነህ። በሌሊትም የምዘምረው አንተን ነው። ኧረ አሜን። እማቀነቅነው ለአንተ ብቻ ነው። ኧረ ሃሌ ስለዚህ ደስ የሚለኝ አንተን ሳይህ ነው። ኧረ ሃሌ በቀኔ ውስጥ አንተ ስላለህ አመሰግንሃለሁ። ኧረ አሜን። ይሁንላችሁ በክርስቶስም ይህ ጸጋ ይብዛላችሁ። በክርስቶስ ኢየሱስም በእግዚአብሔርን በማየት መርካት ይሁንላችሁ። እግዚአብሔር ስላላችሁ ደስታ ያግኛችሁ። እግዚአብሔር ስላላችሁ በኢየሱስም ሙላት ይሰማችሁ። በቃ ሙላት ይሰማችሁ። ከእግዚአብሔር ስለምትቀበሉ፣ ከእግዚአብሔር ስለምታገኙ፣ እግዚአብሔር በየማለዳው ስለሚከፍላችሁ፣ እግዚአብሔርን እያያችሁ ደስ መሰኘት ይሁንላችሁ። አንተ አለህልኝ። ኧረ አሜን። አንተ ስላለህኝ ሁሉን ደግሞ ታደርግልኛለህ። በሚያስፈልገኝ ቦታ ሁሉ አንተ አለህኝ። ኧረ አሜን። ስለዚህ በእግዚአብሔር ብቻ ተማምናችሁ እግዚአብሔር ጸጋና መንፈሱን ያብዛላችሁ። ተስማምታችኋል? እስኪ ለእግዚአብሔር ክብር ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ። እግዚአብሔር የተባረከ ይሁን። እንቆምና እንጸልያለን። እንቆምና እንጸልያለን።